ሰላም ሰላም፣ እንዴት ናችሁ? ውድ የ12ኛ ክፍል ተማሪዎች፣ ሰኞ entrance exam ፈተና ስላለባችሁ የተወሰነች ነገር ልበል ብዬ ነው። ፈተና ላይ አንዳንድ ነገሮች ምናልባት እኛም ስንፈተን ብዙ ተማሪዎች ላይ የሚያጋጥሙ ነገሮች፣ በእኛም ጊዜ ያጋጠመንን ነገር ማለት ነው። ብዙውን ጊዜ ፈተና በሚደርስበት ጊዜ fake news ኦች ይበዛሉ እና ብዙዎቻችሁ አሁን ላይ በተለይ አንዳንድ ቻናሎች ላይ ዝም ብለው follower ለማግኘት ብቻ ብለው ሆን ብለው ፈተና ተሰረቀ ምናምን የሚሉ ነገሮች ታያላችሁ እና እነዛ ነገሮች በጣም ይረብሻችኋል። ምክንያቱም ከዚህ በፊት ፈተና ተሰረቀ ተብሎ በጣም ብዙ ጊዜም ያው በእርግጥም ተሰርቆም ደግሞ አጋጥሞም ያውቃል። ግን በጣም ብዙ ጊዜ fake ነው እና ምን ልላችሁ ፈልጌ ነው፣ አሁን ተሰረቀ ምናምን የሚለው ዜና ላይ በጣም ብዙ focus አታድርጉ። እርግጥ ነው ሲሰረቅ ወይም ደግሞ የሆነ ነገር እንደዚህ evidence ያለው ነገር ከተገኘ መስራት አለባችሁ ግዴታ ማለት ነው። ምክንያቱም ሰርተው የሚገቡ ተማሪዎች ተጠቃሚ ሊሆኑ ስለሚችሉ ማለት ነው። በተለያዩ አመታት ተሰርቆ ፈተና የሰሩ ተማሪዎች ተጠቅመዋል፣ ያልሰሩት ደግሞ ተጎድተዋል። ስለዚህ ተሰረቀ ምናምን የሚለው ላይ በጣም እንትን አትበሉ። ከተሰረቀ ምንም እንትን አይልም። ሲጀመር በአንዴ ነው የሚሰራጨው ነገር፣ ግን ኢንተርኔትም ይዘጋል ምናምን በብዙ ነገር እንትን ስለሚል አሁን ላይ ጥብቅ ቁጥጥርም እየተደረገበት ነው። ይሰረቃል ብዬ አላምንም። ለማንኛውም ግን እናንተ በጣም focus ማድረግ ያለባችሁ ፈተናችሁ ላይ ነው። ከተሰረቀ መሰረቁን ብቻ የሚከታተሉ ብዙ ተማሪዎች አሉ። ብዙዎቻችሁ ደግሞ አንባቢ ናችሁ እና በደንብ እያነበባችሁ እንትን በሉ። የሚሰረቅ ነው ምናምን ምናምን የሚለውን ነገር ብዙውን ጊዜ target ኡ ማለት ነው እንደዚህ አሁን share እናደርጋለን፣ እንደዚህ ፈተናው ደርሶናል፣ መልሱ ደርሶናል፣ እንደዚያ የሚሉ ቻናሎች አብዛኞቹ follower ለማግኘት ብቻ ነው። ምክንያቱም እናንተ በጣም ጓጉታችሁ እንድትጠብቁ፣ ጓጉታችሁ ለተማሪዎች share እንድታደርጉ፣ በጣም ብዙ ተማሪ ደግሞ ወደ ቻናላቸው እንዲገባ invite እንድታደርጉ ነው target ኣቸው፣ ያ ብቻ ነው እንጂ ስለ እናንተ ሳይኮ ምናምን ብዙ አይጨነቁም። ስለዚህ እናንተ ማድረግ ያለባችሁ አሁን ላይ በጣም ሙሉ በሙሉ ማሰብ ያለባችሁ ስለ ፈተናችሁ ነው። ፈተናችሁን እንዴት አድርጋችሁ እንትን እንደምትሉ። ፈተና በምትፈተኑበት ጊዜ በጣም ብዙ ተማሪዎች የሚቸገሩት መደናገጥ የሚባል ነገር አለ። በጣም ይረብሻል። በእርግጥ ፈተናው ያስፈራል። ያስፈራል ስላችሁ ከብዙ angle ማለት ነው። እና ብዙዎቻችሁም የህይወታችሁ ፍጻሜ አድርጋችሁ ስለምታስቡት ይህንን ፈተና፣ እርግጥ እንደዛ አይደለም፣ የህይወታችሁ ፍጻሜ አይደለም። ማለፍም መውደቅም በየትኛውም የህይወታችሁ አጋጣሚ አለ። ግን ብታልፉም ብትወድቁም አሁን ላይ አሁን ስለ ማለፍና ስለ መውደቅ ምናምን ብዙ ማሰብ የለባችሁም። አሁን ማሰብ ያለባችሁ ስለ ፈተናው ብቻ ነው። እናንተ የምታውቁትን ነገር ትሰራላችሁ። ከዛ በኋላ ፈተናውን ካለፋችሁ አለፋችሁ፣ ከወደቃችሁም ወደቃችሁ ነው። ቢያንስ ማድረግ ያለባችሁ ነገር አድርጋችኋል። እስካሁን ብዙ ነገር cover እንዳደረጋችሁ አስባለሁ። እኔም ሰዓታችሁን በጣም እንዳልሻማባችሁ የተወሰነች ነገር ልበል ብዬ ነው አሁን ራሱ የገባሁት። አንዳንድ ቻናሎች ላይ እንደዚህ fake ነገሮችን ሳይ ምናልባት እነዚህ ተማሪዎች እንትን የሚሉ ከሆነ፣ የሚረበሹ ከሆነ፣ በእኛ ጊዜ አስታውሳለሁ ፈተና ተሰርቆ፣ በእርግጥም ተሰርቆ ነበር ማለት በጣም እንደዚህ ተሰራጭቶ ነበር እና እስከ 9 ሰዓት ምናምን እየሰራን ነበር ያደርነው ምናምን ነገር። ፈተና የተቀየረበት batch ነበርኩኝ እኔ እና ከዚህ በፊትም ነግሬያቸዋለሁ ይመስለኛል። እና ምንድነው ፈተናው ከተሰረቀ በጣም ብዙ ተማሪ ጋር ይደርሳል፣ በጣም ብዙ ተማሪ ጋር ማለት ነው። ስለዚህ የመሰረቅ እድሉ ደግሞ ዘንድሮ በተለይ በጣም ጠባብ ነው፣ በጣም ማለት ነው። ጥብቅ ቁጥጥር ተደርጎበታል። ከዛ ውጭ ደግሞ ቢሰረቅ እንኳን የመድረስ እድሉ በጣም ዝቅተኛ ነው እና ብዙዎቻችሁ ተሰረቀ ምናምን የሚለው ነገር ላይ በጣም focus ከምታደርጉ ይልቅ ፈተናውን ለመስራት፣ አንዳንድ ተማሪዎች ሆን ብለው ይህንን ያስወራሉ። Normally ከቅድም ከነገርኳችሁ ውጭ ማለት ነው። እንደዚህ follower ለማግኘት ምናምን ምናምን ከሚሰሩት ውጭ ደግሞ ሆን ብለው ተሰረቀ ምናምን ምናምን ብለው ያው ለራሳቸው እንትን የሚሉ ነገር ማለት እናንተ ተሰረቀ የሚለው ነገር ላይ busy ስትሆኑ ውጤታችሁ ዝቅ ይላል። ውጤታችሁ በጣም effect አለው አሁን ላይ ማለት ነው፣ በሰሞኑን በእንትን በምትሉት ነገር። እና ፈተና ተሰረቀ የሚለው ነገር በጣም ብዙ እንደዚህ አያስጨናንቃችሁ ለማለት ነው። በተረፈ ደግሞ entrance exam በምትፈተኑበት ቀን ምናልባት ሰኞ ኢንተርኔት ምናምን ሊዘጋ ይችላል ብዬ ነው ይህን ነገር የምላችሁ፣ contact ላደርጋችሁ ስለማልችል ማለት ነው በሌላ way። እና ምንድነው ፈተና በምትገቡበት ጊዜ መጀመሪያ መረጋጋት አለባችሁ። በጣም ብዙ ጊዜ ተብሏል። በጣም በተደጋጋሚ ብዙ ሰዎች መክረዋችኋል። ግን ስትፈተኑ ትንሽ ይረብሻል፣ ስሜቱ ከባድ ነው እና በጣም መረጋጋት አለባችሁ። በቂ እንቅልፍ ማግኘት አለባችሁ ከፈተና በፊት። አመጋገባችሁንም እንደዛው፣ እንደዚህ ሽንት በጣም ብዙ ጊዜ የሚያስቸግር እንደዚህ እንደ ቀላል የምታዩቸው ነገሮች ማለት ነው። እኔ አሁን የምነግራችሁ እንደዚህ እንትን ለማድረግ ሳይሆን፣ እናንተን የሆነ እንደዚህ አታስታውሱ ምናምን ከማለት ሳይሆን ቢያንስ ያለፍኩበትን ነገር ነው። ብዙ ጓደኞቼ ያጋጠማቸው ነገር ነው እየነገርኳችሁ ያለሁት። አንዳንዱ ምናልባት ቤተሰብ ጥሩ ነገር እንትን ስለሚል ፈተና ስትሄዱ ከዚህ በፊት ከነበረው በተለየ መልኩ አሪፍ ምግብ ሰራሁ ብሎ እናንተን የሚያጨናንቅ ነገር ሊያበላችሁ ይችላል እና በጣም ሊከብዳችሁ ይችላል። ፈተና ላይ ደግሞ በጣም ይረብሻል። እሱ እሱ ነገር በጣም effect አለው እና አመጋገባችሁን በተቻላችሁ አቅም አስተካክሉ። በዛ ላይ ደግሞ ሽንት ቤት ምናምን በደንብ ተጠቀሙ። ምክንያቱም ትንሽ እንትን ስለሚል ነው። ረጅም ሰዓት ነው የምትቀመጡት እና በምትቀመጡበት ጊዜ ደግሞ ብዙ ውሃ ጠጣችሁ ከሆነ ሽንት ይመጣል ምናምን፣ እንደምታውቁት ደግሞ አይፈቀድም፣ ብዙ ነገር ችግር አለ። ስለዚህ መስራት እያለባችሁ እንደዚህ በማይሆን እንደዚህ በተፈጥሯዊ ነገር እንትን ከምትሉ፣ ተረብሻችሁ ቶሎ ቶሎ ሰርታችሁ ምናምን ዝም ብላችሁ በ guess ሞልታችሁ ከምትወጡ በደንብ መጀመሪያ ማለት ነው እንደዚህ እንደ ቀልድ የምታዩቸውን ነገሮች በደንብ ተጠንቀቁባቸው። ሌላ ደግሞ በጣም አትደናገጡ፣ አትረበሹ። የሚረብሽ ብዙ ነገር ሊኖር ይችላል፣ ግን በጣም አትደናገጡ። የምታውቁትን ስሩ፣ የማታውቁትን ደግሞ ያው guess ነው።
እና በተረፈ ደግሞ ሰሞኑን በተለይ ደግሞ ዛሬ፣ በተለይ ዛሬ እና ነገ ማለት ነው፣ እንደዚህ cover ያላደረጋችሁት part ሊኖር ይችላል። በጣም ብዙ ነገር እናንተ እንትን አላላችሁም ማለት በተለያየ አጋጣሚ እየተራዘመ ስለነበረ ተስፋ ቆርጣችሁ ምናምን ሌላ ስራ ላይ የነበራችሁ ተማሪዎች በጣም ብዙ ናችሁ። እና ከዛ ከዛ አንጻር ምናልባት በዚህ ሳምንት ጥናት የጀመረ ሊኖር ይችላል፣ ወይም ደግሞ ባለፉት 15 ቀናት ብቻ የጀመረ ሊኖር ይችላል። እና ሙሉ በሙሉ cover ያላደረጋችሁት part ካለ፣ እስካሁን ምንም ያላያችሁት part፣ ምንም ያላያችሁት ስላችሁ clear ያላደረጋችሁት part ካለ፣ መጀመሪያ እርግጠኛ የሆናችሁበትን part በደንብ በደንብ ማለት ነው sure ሆኖ እሱን part በደንብ አንብቡና እሱን ጭራሽ እንደዚህ ጥያቄ ላለመሳት ምናምን ነገር እና እሱን በደንብ real ከሆናችሁ በኋላ ወደዛ transfer አድርጉ። Actually ወደዛኛው part አሁን መሄዱ አይመከርም። አንድ ቀን ቀርቶት ፈተናችሁ ጭራሽ ያላያችሁትን part ማንበቡ ይህንኛውንም ትንሽ confuse እንዲያደርጋችሁ፣ እንዲረብሻችሁ ያደርጋል። ምክንያቱም እስካሁን ለምሳሌ አምስት chapter አንብባችሁ አንድ chapter ከቀራችሁ አንዱን chapter አሁን ላይ የምትጀምሩ ከሆነ ትንሽ ሰዓት ምናምን ስለሚያጥራችሁ፣ subject ኦቹም ብዙ ናቸው፣ ፈተናችሁም ደግሞ በጣም ይበዛል። በአንድ ቀን ሁለት ምናምን እንደዛ ነገር ነው። እና ያ ያ ነገር ከሚፈጠር እናንተ ምን ማድረግ አለባችሁ? አሁን ላይ ያነበባችሁትን part፣ የምታውቁትን part በደንብ clear አድርጉ። ብዙ ጥያቄዎችን አሁን ላይ ስሩ የምታውቋቸውን part ኦች። በተረፈ ደግሞ ዘና በሉ፣ ብዙ አትጨናነቁ። ማለፍ መውደቅ ያለ ነገር ነው። ብትወድቁም ሌላ chance አለ፣ ሌላ በር ይከፈታል ማለት ነው። እና ብታልፉ ደግሞ አሪፍ ነገር ነው ማለት ነው። እና በአጭሩ ምን ልላችሁ ፈልጌ ነው፣ social media ዎችን በጣም አታብዙ። Fake news ኦች በጣም ይበዛሉ፣ በጣም ማለት ነው። ኢንተርኔት ከተዘጋ ተዘጋ፣ ትገላገላላችሁ። ካልተዘጋ ግን በጣም ብዙ ነገሮች post ይደረጋሉ። በጣም ብዙ ግብዝ ተማሪዎች አሉ። በተለይ ዩኒቨርሲቲ ላይ ተቀምጠው social media እንደዚህ የሆነ ቻናል ይከፍቱና፣ ቴሌግራም ወይ ፌስቡክ ቻናል ይከፍቱና እንደዚህ ደርሶናል ምናምን የሚሉ፣ በቃ hidden account ተጠቅመው ብዙ አይነት የሚሰሩ ተማሪዎች ስላሉ፣ እንደዛ ተማሪዎች ብቻ ሳይሆኑ ብዙ አይነት ሰዎች አሉና የእነሱ መጫወቻ እንዳትሆኑ ስትሉ ማለት ነው፣ ራሳችሁንም እንዳትጎዱ በፈተናው ጥሩ ነገር እንድታመጡ social media አሁን ላይ አታብዙ። Fake news በጣም የሚበዛበት ሰዓት ነው። ከዛ በተጨማሪ ቅድም ያልኳችሁ ነገሮች፣ አመጋገባችሁን፣ ከፈተና በፊት ማድረግ ያለባችሁን ነገር፣ እነዛ እነዛ ነገሮች ላይ በጣም እንትን በሉ፣ focus አድርጉ። በተረፈ ግን ያው ፈተና እስከሚደርስበት ሰዓት ድረስ፣ ፈተና እስከምትገቡ ድረስ ማየት ያለባችሁን ነገር ማየት እስካለባችሁ ድረስ እዩ። Cover ያላደረጋችሁትን part ግን አትዩ። ማየት ያለባችሁ ነገር ስላችሁ ለምሳሌ mathematics ምናምን ከሆነ ፎርሙላ የሚረሳችሁ ከሆነ እነሱን በደንብ ማየት። ለምሳሌ እኛ ሰሞኑን ፈተና ነበር እና እንደዚህ diagram ኦች ምናምን፣ block diagram እንደዛ ነገር ነው ሸምድደን የምንገባው፣ ፎርሙላዎችን፣ ኮድ እንደዛ ነገር ነው። እና ሁሌም እንደምናደርገው ፈተና እስከምንገባባት ሰዓት ድረስ ያለችዋን time ሙሉ በሙሉ እንጠቀማለን በጣም ማለት ነው። እና እናንተም እስከዛች ሰዓት ድረስ ብታነቡ፣ ብታዩት፣ አየት አየት ብታደርጉ ብዙ አይጎዳም። አዲስ ነገር ስታዩ ግን ይረብሻችኋል። አዲስ ያላያችሁትን ነገር፣ cover ያላደረጋችሁትን ነገር ከሆነ ግን በጣም ያስጨንቃችኋል። ጭንቀት ደግሞ በጣም ትልቅ በሽታ ነው። እና እዛ እንትን ውስጥ፣ tension ውስጥ እንዳትገቡ፣ over tension ውስጥ ገብታችሁ የማይሆን ነገር እንዳይፈጠር፣ ፈተናችሁ ውጤታችሁም እንዳይበላሽባችሁ ስትሉ አሁን ያልኳችሁ ነገሮች በሙሉ ተግባራዊ አድርጉ። በተረፈ መልካም ፈተና ይሁንላችሁ። ለሁላችሁም ለሁላችሁም ጥሩ ነገር እመኛለሁ። ይመቻችሁ። Bye bye።